ተመችቶኛል።
እንግዲህ አሁን ደግሞ እስቲ ወደ ተዘጋጀልን መድረክ እባክህ። እንዴት ነው ታዲያ?
መልካም ቆይታ ነበረን። አዲስ አበባን እያየናት የመጣ ነው።
አካለልናት በፈልጌ አስፈልጌ
ቆየት ባሉ መልካም ሙዚቃዎች አዲስ አበባን አምራን ደርሰናል።
እየተጫወትን መጣን
እዚህ
ደርሰናል። በጣም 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 አሪፍ ቆይታ የነበረ መኪና ላይ የነበረን ቆይታ።
እውነት ነው።
ቅድም ግን እንኳን አደረሳችሁ መልእክት ካለ እድል አልሰጠሁኝም ነበርና ማለት የምፈልገው ሰው ካለ እንግዲህ በተናጠል ምናልባት
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በግል ግን ያው ለቤተሰቦቼ፣ ለወላጅ አባቴ አንጋፋው ተዋናይ ገለታ ተክለጻዲቅ፣
ስለ ጋሽ ላነሳው ነበር እኔም።
አንጋፋው ተዋናይ ገለታ ተክለጻዲቅ፣ እንዲሁም ለወንድሞቼ እህቶቼ እንኳን አደረሳችሁ፣ ዘመኑ ይመርላችሁ እላለሁ ለሁሉ።
አዎ ስለ ጋሼ ካነሳ አይቀር ግን ይቅርታና
እሺ።
እንትን ያንተ የጥበብ ቆይታ ከጋሼ ጋር ተያይዞ የመጣ ጉዳይ ነው ወይስ እንዴት ነው?
አይደለም ማለት ተፈጥሮ ነው የምትለኝ?
አይ አንተ እዚህ ጥበብ ውስጥ የመግባት ምክንያት ጋሼ ናቸው ሊባል ይችላል።
አይ አይደለም። የሙዚቃ ፍቅር ያው ሲሰጥህ already እንትን የሚላ ከሱ ዲሲፕሊን፣ ስራ ዲሲፕሊንን ተምሬ አድጌያለሁ።
ግን ሙያው አንድ አካባቢ ነው። እሳቸው በትወና
ሙያው አንድ area ነው። እኔ እናቴ በጣም ጎበዝ ነበረች ስታንጎራጉር። እኔ እሷ ፊት አላንጎራጉርም። እንደውም አዎ የሺ አበበ ትባላለች ወላጅ እናቴ፣ ነፍሷን ይማር።
ኧረ
እሷ ሂሩት በቀለን ነው በጣም የምትመስለው ድምጿ። የሂሩት በቀለን ትጫወት ነበረ። እሷ ፊት እኔ ደፍሬ ሁሉ አላንጎራጉርም ነበርና ከልጅነት ያው እኔም ስዘፍን ደስ ይላት ነበርና በእሷ ያልሆነውም በእኔ አይተዋለች ወደ መጨረሻ።
እስቲ እንደ ዊድኒ ያው ቅድምም ብዙ ስለ ሙዚቃ አንስተናል።
አዎ።
ብዙ ሰው የሙዚቃ ማህደር ነው ይልሃል። በተለይ ደግሞ ይሄን ነገር ብዙ ሰው እንዲያውቅ እፈልጋለሁ እኔ በነገራችን ላይ እና ይድኔ ከአንተ ታላላቅ ሰዎች ራሱ ተብሎ እኔ ስቱዲዮ ላይ ገጥሞኛል።
Okay። አዎ።
የሆነ የዘፈን የሚያከራክር ነገር ከሆነ ዓመተ ምህረት ምናምን ከተጠራ ይድኔ ጋር ይደወላል፣ በቃ ይድነቃቸው ጋር ይደወላል የሚባለው። ከዛ በኋላ ተደውሎ ከአንተ ነው ብዙ ጊዜ እንደ መሳሌነት የሚመጣውና ከምን የመጣ ነው ይሄ?
ልክ ነው። ልክ ነው። ከምን የመጣ መሰለህ? የእኛ የሙያ አባቶች ይሁኑ የሙያ ታላላቅ ወንድሞች ይሁኑ ድምፃውያኖችን፣ ገጣሚያኖች፣ ዜማ ደራሲያኖችን ወይም የድሮ የባንድ አባላቶችን ሳገኝ የነበረውን ጊዜ አሁን ያለውን እየኖር ነው፣ የወደፊቱንም ልንኖረው ነው እኔ እናንተ። ያንን ግን አልኖር ነው።
አልኖሩም።
ያልኖርነውን ዘመን positive side ኡን ማወቅ ደስ ይለኛል፣ እኔ ደስ ይለኛል። እና እንዴት ነበር ስራ ስትሰሩ፣ የስራ መንፈሳችሁ እንዴት ነበር፣ ይሄ ስራ እንዴት ተሰራ፣ ሁሉንም እጠይቃለሁ። እና ያ መልስ ለእኔ መረጃም ሆኖ ኖሯል። ከዛ በዘለለ አብዱ ከበደ የሚባል አብሮ አደግ ያለ የኦርኬስትራ ኢትዮጵያ በኋላም የቲያትርና የባህል አዳራሽ የባህል ቡድን ማሲንቆ ተጫዋች፣ ድምፃዊና ማሲንቆ ተጫዋች የከበደ አሊ ልጅ አብዱ ከበደ፣ እሱ ብዙ ነገሮችን ያውቅ ነበር። በሙዚቃ ቤቶች ዙሪያ ላይ የነበሩ ነገሮችን ምናምን ከሱ share ያረኳቸው ደግሞ የተወሰኑ መረጃዎች አሉ ማለት ነው።
ዛሬ የጋሽ አሌክስ ጋሽ አለማየሁ እሸቴ የእሳቸው ካረፉ ቀናት ነው እና እንግዲህ በዚህ አጋጣሚ ለወዳጅ ቤተሰቦቻቸው እንዲሁም ለሚወዷቸው ሰዎች በጠቅላላ መጽናናትን እየተመኘ እስቲ እሳቸውን እስቲ በአንድ በሁለት ነገር እናንሳቸው።
አዎ። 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 ረጅም ጊዜ ከእሱ ጋር ማማስ ኪችን አብሮ የመስራት እድል ገጥሞኝ ሰርቻለሁ።
ሰርታችኋል።
Almost 2 ዓመት ያህል። እና ወዳጆቼ ያው ታውቃላችሁ ምሳሌ ከማረጋቸው በመልካምነት የሚያድጉ ድምፃውያኖችን በማበረታታት ምሳሌ ከማደርጋቸው ድምፃውያኖች አንዱ ነው ጋሽ አሌክስ። በጣም free ነው። እንደ እድሜህ የሚሆንልህ በምን ልግለጸው መሰለህ? አለማየሁ እሸቴ አራዳ ነው። የአራዳ ጫፉ ነው። በቃ እንዲህ ነው ልልህ የምችለው።
በጣም በጣም
መልካምነቱ፣ treat የሚያደርግህ ነገር ምናምን everything የአራዳ አራዳነት መልካምነት ስለሆነ ማለት ነው።
በጣም በጣም። እስቲ አንድ ዜማ እስቲ ከሱ የማይረሳ ወይ የምትጫወተው ዜማ።
የማይረሱ ዜማዎች ብዙ ናቸው። የእሱ ጫፏን ነካ አደርግልሃለሁ። ከዛ በፊት ግን እንግዲህ የሙያ አባታችን ነው። ለቤተሰቦቹ፣ ወዳጅ ዘመድ፣ ጓደኞቹ መጽናናትን እመኛለሁ የግሌ መልእክት እና እግዚአብሔር ያጽናችሁ። ጋሽ አሌክስንም አጸደ ነፍሱን በገነት እንዲያኖርለት እንጸልያለን፣ እንመኛለን። እንግዲህ ጫፍ ነካ ላድርግልህ። ወደድኩ አፈቀርኩሽ የፈለገው ይምጣ፣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይወጣ። አበደም ይበሉኝ በፍቅር ሰከረ። ጫፍ ነካ ላድርግ ነው ያልኩት።
እኔ እኮ ይዘኝ ያው በቃ ብዙ ናቸው የተባሉት። ብዙ ሰው አዲስ አበባ ቤቴን ቶሎ ብሎ
አዲስ አበባ ቤቴና የወይን አረጊቱ already ክለብ ላይ እንትን የሚባሉላቸው ስራዎች ናቸው እንጂ
ይዘፍናሉ።
እኔ በጣም የምወድለት ስራ የብሩህ ተስፋ እሸት 1978 ዓመተ ምህረት አንድ ላይ ወደ 11 የሚሆኑ ድምፃውያኖች ያወጡት ስራ ነው እና እዛ ላይ ራሱ anthem ኡ ላይ፣ መዝሙሩ ላይ ራሱ የጋሽ አሌክስ part ያምር ነበረ።
አንድ ላይ ያወጡት አልበም።
ልክ የኤፍሬም እና የአሌክስ part፣ የብሩህ ተስፋ እሸት አፈራ ጎመራ ለመላው ኢትዮጵያ ዳግም ፍሬ አፈራ። ይሄ ነው የጋሽ አሌክስ part እና የራሱ የብቻው ደግሞ ስራ አለው። አኬላቴ ጌጤ የኔ ማር ወለላ፣ የኔ ማር ወለላ፣ ከቶ ለማን ሊሆን ላንቺ ያልሆነ ገላ፣ ከቶ ለማን ይሆን ላንቺ ያልሆነ ገላ። የሚገርመኝ ስራ ነው።
መቼም አንድ የኪነት ሰው ወይም ደግሞ በዘፋኝም በሙዚቀኛም ብንሄድ ትርፉ ብዙ ጊዜ የህዝብ ፍቅር ሲባል እንደው ለአባባል ይመስላል፣ የእውነት ነው።
ስህተት አይደለም፣ የእውነት ነው።
በጣም በጣም ልክ ነገር ነውና ምን አስባለሁ፣ አርፏል እሱ በህይወት ግን ስለሰራ ነው ያነሳ ነውና እንደዚህ ደስ እያለን ነው የምናነሳው። ስላጣ ነው ብንደነግጥም ግን በሙዚቃው ግን እያሰብን ነው የምናነሳው። እና እዚህ ዘመን ላይ ከአንተ ጓደኞች ይሄ ሰው ያስገርመኛል፣ ይሄ ሰው የምትለኝ አይነት ሰው አለ? መቼም እንግዲህ ወደኋላ ብዙ ስላወራ አንተ እድሜ ላይ ሙዚቃ ላይ።
በምን? Musically እንደ ድምፃዊ?
እንደ ድምፃዊ።
እንደ ድምፃዊ ብዙ ናቸው፣ ብዙ አሉ የሚያስገርሙኝ የምማርባቸው፣ like ማስተዋል እያዩ፣ ዳዊት ጽጌ፣ ተመስገን ታፈሰ።
ማስተዋል እያዩ በጣም። ተመስገን ታፈሰ። ቅድም የደወለ ስልክ ነው እንዴ? ቅድም የደወለ ስልክ እዛ ሰተናቸው እነዛ ናቸው።
እነሱ ናቸው።
እሺ፣ ማን ላይ ነበር?
በእኔ እድሜ
እኛ እንቀጥል፣ እኛ እንቀጥል።
በእኔ እድሜ የማደንቃቸው ማስተዋል እያዩ፣ ዳዊት ጽጌ፣ ተመስገን ታፈሰ፣ መሳይ ተፈራ፣ አብነት ግርማ፣ ብስራት ሱራፌል፣ ዮሐንስ። ቁረጡላቸው ነው አውጡላቸው።
እኮ በቃ ሲጀምር ጠበቅ ነው ያስገባቸው፣ ጠበቅ ነው ያስገባቸው። ኧረ ቀረጻ ላይ አባቴ፣ ቀረጻ ላይ ነው።
ኧረ brother፣ የሆነ መላ brother። ቅድም እንደዛ ወይ ቪዲዮአችን አጥፉልን።
ምንድን ነው?
ቪዲዮአችን አጥፉልን በቃ ምንድን ነው?
እሺ፣ ቆይ ቆይ፣ አንዴ አንዴ ካሜራ።
አዋሮ አዋሮ፣ መጀመሪያ አረጋ ብለህ አዋሮ።
ወይ አሪፍ ብር ስጡን ወይ ቪዲዮውን አጥፉት። በቃ
አጥፎ ቪዲዮውን 200 ብር አርቲስት
በቃ እኛ በላዳ ነው የመጣ ነው፣ በላዳ ነው የመጣ ነው። ትራንስፖርት
200 ብር ራይድ ይዘን ነው የመጣነው።
የበዓል ፕሮግራም ኧረ ሙት ይዝብናል።
ስልክ መዘገብኩ እኔ የሌለ ስልክ የት እንኳን የመዘገብኩት
ወይ ቪዲዮውን አጥፉት ወይ
ተንገራጋለ።
አንዴ ወይ የሆነ መልእክት እናስተላልፍ እዚህ ጋር አንዴ።
ማስተላለፍ ትፈልጋለህ? አስተላልፍ፣ ችግር የለውም።
ወንበር ስጠና። እኛ በጣም የምንወደው አርቲስት ነው። አይዞሽ።
እሺ ና ወደዚህ ይሁንለት። እሺ ከጭንቅላቱ ላይ
በጣም ነው የምንወደው እና አዲስ ዓመት እንደው ፈታ ብሎ እንድንያሳልፍ እፈልጋለሁ።
ስለዚህ ምን የምትፈልጉት አሁን?
የምንፈልገው
እንቆርጥላችኋለን። ሂዱና እንትን እንበል።
Interview ላድርገው ትንሽ እኔ ጀማው interview
Interview ብሎ ነገር የለም።
Interview አድርገው እንዴ!
ጀማው ጀማው አዳምጡ አዳምጡ፣ በቃ አዳምጡ።
ቆይ ቆይ አንዴ። ጀማው interview ይደረግ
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 ተነስ አንተ ተነስ።
Live ፕሮግራም ላይ አባት አንድ ላይ እንኳን አደረሰ በሉልኝ እስኪ።
እንኳን አደረሰ።
እንኳን አደረሰ።
አደረሰ።
እንኳን አደረሰ።
አደረሰ።
እኔ ልጨነቅ እኔ ልጨነቅ።
አደረሰ። አደረሰ።
አሁን አይ በቃ ወደ እንትን ነው።
አይደለም ቀለብ ነገር የለም። ይድኔ ና ቆይ ይድኔ ሰዋችን ነው ሰው አይ ቆይ ሰዋችን አይ በቃ እስካሁን አይ አዎ ሰዓት የለውም እስካሁን በጸባይ
ራሱ ጊዜ የለንም እኮ። ምንድን ነው? እኛስ ጊዜ አለን።
በጸባይ እየነገርኩህ ነው።
ብራችንን ስጡን ወይ ቪዲዮን አጥፉልን።
አንቺ መልሽ በቃ አንዴ አንዴ አንዴ።
አሁን ቆይ ምን ሆነህ ነው አንተ? ምን ሆነህ ነው? ብራችንን
እንጋጭ ቪዲዮ ላይ
እናውጣ። ቆይ ቆይ
አላወቀንም።
እኔማ በቃ በጣም አቆይቼ ስለነበረ ማለት ነው ለ prank ይሄን ያቆየኝ በቃ እንዳይለኝ እንዴት
የ2014 ዓመት አዲስ
አዲስ
ኧረ ፎቶ ግድ ነው።
ያው እንግዲህ ከኢድኔ ጋር ያለን ነገር አላስገባም። ከኢድኔ ጋር ያለን ነገር በዚህ ጨርሰናል። ብዙ ስላለበት
ቆይ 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 አንዴ ሚኮ ሚኮ ግባ።
ለ prank ኡ ባለሟል።
እሺ እሺ ሚኮ ለዚህኛው ካሜራ እሺ።
መንገድ ላይ እያማረች ማለት ነው። ይሄ ቅፈላ system ነው ማለት ነው። ስማ፣ ማለት ነው። አይ፣ አንተ ደፈው ነበር ማለት ነው።
ግባ ግባ ግባ።
ያው እንግዲህ እንዳያችሁት ይድኔን ሸውደነዋል።
በደንብ ተሸውጃለሁ፣ አምኛለሁ።
የ prank ኡ ባለሙያ ሚኮ ነበርና በጣም ነው የምናመሰግነው። እስካሁን ድረስ በተለያየ አጋጣሚ ስለያዝኩ ቅድም እኮ ልጨርስ እያልኩኝ እኮ ወደ እያበዛብኝ ነበር። አይመጡም እንደ እያልኩኝ ነበር። አልነቃብኝም።
ቆንጆ ሰዓት ነው የመጡት። Already የደካከመኝ ሰዓት አንቅተውኛል። አሪፍ ሰዓት ነው።
በዛ ሰዓት ቢሆንማ እንትን ነበር። እንግዲህ ይድኔን በዚሁ እንሸኘዋለን። ሚኮ እንግዲህ የዛሬ እንግዳዬ ነው። አንደኛውን ቀዩን ጃኖ እሱ ነበር የሚለብሰው። እኔና ሚኮ አብረን ነው የምንቆየው። ይድኔ እናመሰግናለን። የመሰናበቻ ግን ይድኔ አንድ ሙዚቃ የዓመት በዓል ይልናል። እኛ እኮ እናጅባለን፣ በስነ ስርዓት እናጅባለን። አንድ ደስ ያለን የአዲስ ዓመት ካልነው ወይ ደግሞ የዓመት በዓል አንድ ደስ ያለ ሙዚቃ።
የአዲስ ዓመት ዝም ብዬ ጫፏን ነገር ብዬ ልሂዳ።
እሺ፣ ሰዓትም ሄዷል።
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን። መጪው አዲስ ዓመት አዲሱ ዘመን እንሰነባበት።
የሰላም ይሁንልን፣ የሰላም
ይሁንልን፣ አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን፣
አዲሱ ዓመት አዲሱ ዘመን
የሆነልን፣ የሰላም የሆነልን አዲሱ ዓመት።